ወዳችኋለሁ። ችግር የለም፣ ውለታ መላሽ አድርገኝ እና ለማንኛውም ደስ ብሎናል። ሶፊ እንኳን ለዚህ ቀን አበቃሽ። ኢንሻአላህ 1-0 እኔ በእኔ ኃላፊነት አስገባልሻለሁ።
ይሄ አሁን ከስደት እስከምወጣ ድረስ ያው ይህንን ማለት የሰራሁት እስካሁን ድረስ በትዕግስት የቆየሁት ያኔ ትንሽ ተስፋ ይሰጣል እንጂ ደርሳለሁ የሚለው ቦታ ላይ አይደለም። ምክንያቱም ደርሳለሁ የሚባለው ቦታ ያው ገና ገና እንደምታውቁት ነው በብዛት የዩቱበሮች የምታውቁት። Please ከፍ ያለ ደግሞ ቤት ያላችሁ ደግሞ share አድርጉልን። እኛ ስለፈለግን ነው።
እናመሰግናለን። ከልብ እንወዳችኋለን። እንደ normal የሆነ ብሔር ማንቋሸሽ ወይም የሆነ እምነት ላይ ገብታችሁ ማጨማለቅ ወይም ደግሞ famous የሆነ ሰው አንቋሻችሁ ተሳድባችሁ ካልሆነ በራሳችሁ መንገድ ማደግ በጣም ትዕግስት ይጠይቃል። እኔ አሁን የሆነ አንዳንድ ህሊና አልፈቅድም ብሎኝ ስለሚደብረኝ የማንንም እምነት ሳልነካ፣ ብሔርም ጋር ገብቼ ሳላቃጥር ወይም ደግሞ እምነትም ላይ ገብቼ ሳላቦክ፣ famous ሆኖም ሰዎች አንጠልጥዬ ሳልጨቃጨቅ አልሐምዱሊላህ የረዥም ጊዜ ቢፈጅም ቻናሌ አሁን አሪፍ ደረጃ ደርሷል። 10,000 ሞልቷል። ከ10,000 በኋላ ያለው ኢንሻአላህ የተሻለ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናላችን ቤተሰብ ሁሉ አማን ነው፣ ሁሉ ሰላም ነው። ዛሬ እንደሚታዩት ደግሞ ለየት ባለ ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ጤንነት፣ አፍያ ሁሉ በያላችሁበት ሰላም እንደምትሆኑ ተስፋ እናደርጋለን። በያላችሁበት ደግሞ ሰላም ሆኑ እና ዛሬ ደግሞ የመጣነው ነገር እንግዲህ ያው ለማኝ ምናምን ብትሉንም ያው እኛ ደግሞ በጠየቅነው ጥያቄ አድርሱን።
በዚህ 2 ቀን የለመነው ቪዲዮ ውጤታማ አድርጎናል። 2000 ሰው ጠይቀን ነበር። አጋጣሚ 10,000 K ስላስገባችሁ ከልብ እናመሰግናለን።
በትንሹ ነው የምናመሰግነው።
Subscribe ባደረጋችሁ ሁላችሁንም እናመሰግናለን። ኢንሻአላህ አገር ስንገባ ደግሞ ብዙ ነገር እንሰራለን ብለን ተስፋ እናደርጋለን። እንዴት ነሽ ሶፊ?
10,000
ናፈቀኝ። እቺን ለማግኘት 2 ዓመት ነው የፈጀብን በእኛ በተለይ ካልሆናችሁ ወይ የሰው ሃይማኖት ወይ የሰው ብሔር ምናምን ማታባሉ ነገር ከሆነ ከባድ ነው ሚዲያ መጠቀም።
በጣም የሚገርም ነው። በቅርቡ ደግሞ ኢንሻአላህ ያው 20K ጠብቁ። ብቻ ግን
ምናምን ከአሁን በኋላ 50 ላይ እና 100 ላይ ነው የምንገናኘው። ባለፍካ ችግር የለውም። ብቻ ግን ለእኛ ታብ የነበረው ወይም ደግሞ ትንሽ የከበደን ጨዋ ስትሆኑ፣ የሰው እምነት ካልነካችሁ፣ ብሔር ካልነካችሁ፣ ለአንዱ ካላሽቃበጣችሁ እይታም ብዙም አይኖርም።
ምጅምር ላይ
ግን ይህም ሆነ ያም ሆነ እኛ ተለማምጠን ለምንንም ቢሆን አልሐምዱሊላህ እችን አገኝተናታል። ለእኛ ትልቅ ነገር ነው። እናመሰግናለን። I love you። በመቶ እዚህ ጋር ዜሮ እንደሚገባ ተስፋ እናደርጋለን።
10,000 100,000 K የዛኔ እኔ እዚህ ጋር በሬውን ነው ምንድን ነው በጉን እያረኩ አሳያችኋለሁ።
በበግ ነው የምትቀበይው? ኢንሻአላህ እዚህ ጋር ደግሞ አንድ ዜሮ እንደምንም ብለን እንጨምራለን ባላ ፍቃድ። ዋናው ነገር ግን እችም ለእኛ ታብ ነበረች። ከልብ እናመሰግናለን። ፈቅዳችሁ ቻናላችን ቤተሰብ ሆናችሁት ኢንሻአላህ በተሻለ ደግሞ የሚያዝናና ቪዲዮ አገር ስንገባ ደግሞ ፏ ተሻለ የዘነጠ ቪዲዮ እንሰራለን ብለን ተስፋ እናደርጋለን። እንኳን ደስ አለሽ ውዴ።
ኢንሻአላህ ደግሞ የተሻለ ቦታ እንደርሳለን ብለን ተስፋ እናደርጋለን። አትቋጥሩ፣ ሰው አትምረጡ። ሰው ሁሉ አንድ ነው እና ማንኛውም ሰው ለማደግ ብሎ ነው ማንኛውም ነገር የሚቀባጥረው። ሃይማኖትና ዘረኛ ብቻ አትውደዱ። ጤነኛውንም ለማበረታታት ሞክሩ። እናንተም ከፍታችሁ ደግሞ የማዳም ቤት ሰራተኛ ብቻ መሆን ቲክቶክ ላይ አሁን ያልገባን ሰዎች የለንም።
አቂቃ የሰው ቤት ከምንሰራ
የእያንዳንዳችን የማዳም ቤት ሰራተኞች በሙሉ
ቲክቶክ ላይ እያዛጋን እናድራለን። ግን ይሄ ነገር ቻናል ይጠቅማል። በነገራችን ላይ ኢንሻአላህ ባላ ፍቃድ ደግሞ ወደፊት እዚህ ጋር እንደምንም ብለን ዜሮ እንደምናስገባ፣ ዜሮ ብቻ አይደለም ከዛ በላይ እንጠብቃለን። ሰው ነን። ምክንያቱም
የምናስገባው በእናንተ ሞራል ብርታት ነው እና በእናንተ subscribe በማድረግ እና እኛን በማበረታታት ነው።
የደስታ ደስታ ዛሬ ሙሉውን ቆመን ነው የምናወራችሁ፣ አንቀመጥም። እችን ስለሞላልን ደስ ብሎናል። ሙሉውን ቆመን ነው የምናወራው። ወደ ዋናው ስንገባ ባላ ፍቃድ እዚህ ጋር ዜሮ እናስገባታለን አረ ችግር የለም፣ ጥሩ ቪዲዮ እንለቃለን።
ዜሮ ብለን ተስፋ እናደርጋለን። በብዛት ደግሞ የማዳም ቅመሞች እንደኛ ያላቸው እኛ አሁን እኔ ያሌለሁበት ቤት የለውም በመጀመሪያ ደረጃ።
አሁን ምን አለ መሰለሽ፣ በነገራችን ላይ አብዛኛው ሰው አንድ ሰው አስቀያሚ የሚሆን ቆማጣ የሚሆን ካለፈ በኋላ የሆነ እንከን ካለፈ በኋላ ስኬታማ ሲሆን ማሽቃበጥ እንወዳለን። ለምሳሌ ግን ከታች ያለውን ሰው ማንቋሸሽ፣ መስደብ። እኛ አሁን ለምሳሌ ምን ለማለት ነው ብዙዎቻችን famous የሆኑ ሰዎችን በቃ የኔ ጌታ ምናምን በቃ እሱ እኮ መልካም ሰው ነው፣ ምንም መጥፎ ስራ famous ከሆነ ጥሩ ሰው ነው ለሰው አይተሻል። ብልግና ምስራ አስቀያሚ ቪዲዮ ይልቀቅ ብቻ famous ታዋቂ ከሆነ በቃ ለዛ ሰው ክብር አለው የኛ ሰው እና ከታች ያሉትን ሰው ደግሞ በኩርኩም ማለት ነገር የማንቋሸሽ ነገር ይታያል። ለማንኛውም ችግር የለም እንደምንም ብለን ይህን ጊዜ እናልፈዋለን። በተለይ ውስጥ አዋቂ ሆናችሁ የምታንቋሽሹን ሰዎች ከልብ እናመሰግናለን። እንደምንም ብለን እችን ከ 10ሯን ገዝተናል እና እንደምንም ብለን ደግሞ ዜሮ ማስገባት አያቅተንም። እንደዚህ ቁጭ ብድግ አድርገን እዚህ ጋር አንድ ዜሮ መጨመር ብቻ ነው። ካሁን በኋላ እንደዚህ እንደዚህ መጨመር ነው። ይሄ ደግሞ ከረሩ ወርቃማ color አጥቼ ነው ወደ ብራማ color የሆነብኝ።
100,000
እና ችግር የለውም ይመስለኛል። እኔ የፈለኩት ይሄ ነበር።
100,000 K ነው የምንፈልገው። 1-0 2-0 2-2።
ኢንሻአላህ። ለማንኛውም ሁላችሁንም ከልብ እናመሰግናለን።
100,000 100፣ 100,000።
አብዛኞቻችሁ እግዚአብሔር ይጨምርልን ምናምን ብላችሁ በየእምነታችሁ የምታመሰግኑ comment እያየሁ ነው ቲክቶክ ላይ፣ ከልብ አመሰግናለሁ። እናንተም ፈጣሪ ጠብቀልን።
እና ለምታንቋሽሹት ሲያስጠሉ ምናምን ለምትሉትም thank you ምንም ማለት አይደለም።
ከምጠብቀው በላይ የሌላው እምነት ተከታይ ሆኖ ራሱ ብዙ አይነት comment እያነበብኩ ስለሆነ ሁላችሁንም አመሰግናለሁ። ወዳችኋለሁ። ችግር የለም ውለታ መላሽ አድርገኝ እና ለማንኛውም ደስ ብሎናል። ሶፊ እንኳን ለዚህ ቀን አበቃሽ። ኢንሻአላህ 1-0 እኔ በእኔ ኃላፊነት እኔ አስገባልሻለሁ።
ይሄ አሁን ከስደት እስከምወጣ ድረስ ያው ይህንን ማለት የሰራሁት እስካሁን ድረስ በትዕግስት የቆየሁት ያኔ ትንሽ ተስፋ ይሰጣል እንጂ ደርሳለሁ የሚለው ቦታ ላይ አይደለም። ምክንያቱም ደርሳለሁ የሚባለው ቦታ ያው ገና ገና እንደምታውቁት ነው በብዛት የዩቱበሮች የምታውቁት። Please ከፍ ያለ ደግሞ ቤት ያላችሁ ደግሞ share አድርጉልን። እኛ ስለፈለግነው ነው።
ችግር የለውም። እናመሰግናለን። ከልብ እንወዳችኋለን። ከኛ ጋር ስለነበረን
በያላችሁበት አላህ ይጠብቃችሁ። ሰላምና ጤና ከእናንተ ጋር ይሁን።
10,000 K 10,000።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የቻናላችን ቤተሰብ እንዴት ናችሁ? ሁሉ ሰላም ነው ወይ? አለን አልሐምዱሊላህ፣ በእኛ በኩል ሰላም ነው። ሶፊ እንዴት ነሽ? ሰላም በያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ቤተሰቦቻችን እንዴት እንዴት ናችሁ? ደህና ናቸው? እኛ አለን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ እና ዛሬ ዋና የመጣንበትና አዲሱ አጀንዳ ምንድን ነው?
አዎ ዛሬ በነገራችን ላይ ለረጅም ጊዜ 10,000 ያስገቡን 10,000 ያስገቡን ብለን ስናለቃቅስ ነበር። ዛሬ የደስታችን ሀሳብ ልናካፍላችሁ ነው መጣ ነው። ወላሂ በጣም ደስ ብሎናል። አልሐምዱሊላህ ዩቱባችን 2 ዓመት 2021 ላይ ነው ከፈትነው። አሁን 2 ዓመት ነው። 2 ዓመት ሞላ አልሞላውም?
2 አመት። 2 አመት ያው 2021 አሁን 2022 ነው።
2023 አልገባም።
23። አልገባም።
ገብቷል አልገባም?
አልገባም። እየሄደ ነው። አምስተኛ ወር ላይ ነው ያለው።
ካላስ ለማንኛውም ይኸውላችሁ ከ2021 የከፈትነው ዩቱባችን እስካሁን ድረስ እይታም አልነበረውም። ብዙ ሰዎችም ቲክቶክ ላይ እየለመነ ነበር። ወላሂ በጣም ደስ ብሎናል። ከልብ እናመሰግናለን። 10,000 ሞልቶልናል። እንደምታዩት ፊት ለፊት መግቢያ ላይ አድርጌዋለሁ እና 10,000 subscribe ሞልተናል። ከልብ እናመሰግናለን። እና ለምሳሌ አንዳንዶቻችሁ ይህን ቪዲዮ ሲታዩት 10,000 ብርቅ ነው ወይ ምናምን ልትሉ ትችላላችሁ። ነገር ግን 10,000 አዲስ ሰው ቻናል ከፍቶ ወላሂ በቀን በሳምንት ሶስት ሰው አራት ሰው subscribe እያየን ነበር። እኛ በትርፍ ሰዓት በትርፍ ሰዓት በየቀኑ ስንት ሰው subscribe እንደመጣልን እናያለን። አዲስ ስትሆን ማንኛውም ነገር ብርቅ ነው ታያለ። ግን በሳምንት ከአምስት ሰው በላይ ያልመጣልን ጊዜ፣ ሳምንት ምንም ሰው ማይመጣልን ጊዜ ነበረ። አልሐምዱሊላህ በሞላ ጎደለ ጊዜውን ጠብቆ 10,000 ሞልቶልናል። ከልብ እናመሰግናለን።
በቅንነት መታችሁ ቤተሰብ ለሆናችሁ ወደ
ቤተሰብ ስለሆናችሁ እናንተም ፈቅዳችሁ በተለይ በተለይ እስካሁን ያላችሁት 10,000 ከመጀመሪያ ጀምራችሁ በትዕግስት ይጥቀማችሁ ተሰርታችሁ ተለወጡበት ብላችሁ ፈቅዳችሁ ቻናላችን subscribe ያደረጋችሁት ከልብ ማመሰግነው። ወላሂ እውነት ለመናገር 10,000 ማለት ለእኔ 10 ሚሊዮን እንደሆነ ነው የምቆጥረው። ምክንያቱም ባዶ ቤት ላይ ምንም አይነት ምንም ነገር አያጅብም ያለ ብዙ የማውቃቸው ሰዎች እያንቋሸሹኝ ቅስም የሚሰብሩኝ እኔ የማውቃቸው ተስፋ የሚያስቆርጥ ሰው አሁን ለምሳሌ normal እውነቱን እናውራ ከተባለ የሰፈሬ ሰው ብዙ ተጽዕኖ አድርሶብኛል።
ቅስም የሚሰብሩ ናቸው። ያኔ ሞራል ዝቅ የሚያደርጉ ሰዎች።
በአካል የማውቃቸው ልጆች ራሱ ማለት ነው social media ሲጠቀም እና ከእንደዛ አይነት አንጻር የኢትዮጵያ ማህበረሰብ ብሔር ብሔረሰብ እምነት ሳይለየው ወይም ደግሞ ብሔር ሳይሉ 10,000 ስላስገባችሁን ወላሂ ከልብ አመሰግናለሁ። 10 ሺዎች እናንተ ለእኔ እንደ 10 ሚሊዮን ነው ማያችሁ።
ኢንሻአላህ
ምክንያቱም ዋናው ነገር አንድ ሰው ካደገ በኋላ famous ከሆንከ በኋላ መጸዳጃ ብትገባ ራሱ follow subscribe ያደረግ የሚከተል ህዝብ ነው የኛ ሰው። ግን አላማ ኖርኩ እንኳን እኔ ርዱኝ፣ subscribe አድርጉኝ፣ follow አድርጉኝ ብዬ ስለምን አብዛኛው ሰው የሚለው ሰርታ በለን ወይ ብሎ ነበር የሚሳደብ በነበረው። ምክንያቱም አሁን social media ሄደ ግመል አታግድም ወይ እና እኔ ጋር የግመል ስራ አለ ምናምን የሚሉ ነበር።
አዎ ወደ ገጠር አትሄድም ወይ ምናምን ነገር የሚል።
እዚህ ፖሊስ እያሳቀቀን፣ በተለይ ሳውዲ መኖር ከባድ ነው። ህገ ወጥ ሆነሽ ስትኖሪ ከባድ ነው እና ከዛ አንጻር normal አሁን ለምሳሌ እኔ በአጭሩ ማለት የሚፈልገው አላማችን አለም ላይ ቲቪ የሚከታተል የለም በዚህ ጊዜ ቲክቶክ ምናምን normal social media ነው። የ TV channel እይታው ራሱ እየቀነሰ ነው። አሁን ቲቪ ላይ ማንኛውም እና አሁን ምን ለማለት ፈልጌ ነው፣ አብዛኛው ሰው social media ጥቅሙን እያወቀው እኛ ጋር ይመጡና አንተም እንደምትጨቃጨቀው እና እኔ ጋር ግመል አለ ታግዳለህ የሚለኝ ነበር comment ላይ subscribe አድርጉኝ ብዬ ስለምን እና ያ ጊዜ ሁላ አልፎ አሁን 10,000 ስለሞላው ከልብ ነው የማመሰግነው። ደስ ብሎኛል። አመሰግናለሁ። ፈጣሪ በያላችሁበት እድሜና ጤና ይጨምርላችሁ። ምክንያቱም ከባዱ ነገር ምንድን ነው? አዲስ ዩቱበሮች በዚሁ አጋጣሚ የሚላችሁ ነገር ከቻላችሁ ሁላችሁም እያሳላት ነው። ምክንያቱም ሙከፍ መጥቷታል እና ችግር የለም እኔ ላውራላችሁ። በተለይ አዲስ ሆናችሁ famous ለመሆን ከባድ ነው፣ ዋጋ ያስከፍላል። ወይም እንደ normal የሆነ ብሔር ማንቋሸሽ ወይም የሆነ እምነት ላይ ገብታችሁ ማጨማለቅ ወይም ደግሞ famous የሆነ ሰው አንቋሻችሁ ተሳድባችሁ ካልሆነ በራሳችሁ መንገድ ማደግ በጣም ትዕግስት ይጠይቃል። እኔ አሁን የሆነ አንዳንድ ህሊና አልፈቅድም ብሎኝ ስለሚደብረኝ የማንንም እምነት ሳልነካ፣ ብሔርም ጋር ገብቼ ሳላቃጥር ወይም ደግሞ እምነትም ላይ ገብቼ ሳላቦክ፣ famous ሆኖም ሰዎች አንጠልጥዬ ሳልጨቃጨቅ አልሐምዱሊላህ የረዥም ጊዜ ቢፈጅም ቻናሌ አሁን አሪፍ ደረጃ ደርሷል። 10,000 ሞልቷል። ከ10,000 በኋላ ያለው ኢንሻአላህ የተሻለ ነው። በተለይ አገር ብገባ እርግጠኛ ነኝ የሰው ቃል በሚስብ ቪዲዮ እንደሚሰራ 100% እርግጠኛ ነኝ። በዚሁ አጋጣሚ እና ከቻላችሁ በተለይ ማንኛውም አዲስ ሰው ቻናል ሲከፍት ከቻላችሁ subscribe አድርጋችሁ 2 ደቂቃ አይታችሁ ብታልፉ አትጎዱም፣ ይጠቅማችኋል። ከቻነ የመዳም ቤት የምንሰራ ወይም የመዳም ቅመሞች እንበልና በተለመደው ጀርመንና አውሮፓ ያለውን ሰው ከምትከተይ እኮ እንዳንቺ ኩሽና ላይ የሚቃጠለውን ሰው ቻናሉን ተከትለሽ ብታሳደግለት ይጠቅምሻል። ምክንያቱም እርግጠኛ ነኝ ራስ በራሳችሁ ተጠቃቀሙ ለማለት ነው፣ ሌላ ነገር ሲሆን በተለይ አሁን አብዛኛው ሰው እይታ አይስ ለምሳሌ ምንም ያጅብ ነገር የለውም፣ የሚያምር ነገር የለም ይላሉ። አሁን ለምሳሌ እኔ መዳም ቤት ኩሽና የሚሰራ ከሆነ ኩሽና የሚሰሩ ልጆች እኔ ቪዲዮ ዝም ብሎ ቢያጫውቱልኝ ምን ችግር አለው? በመተባበር ማለት ነው። እነሱም እንደዛው ራስ በራሳችን ማሳደግ ትተን አሁን አንድ ሴኔጋል ወይም ደግሞ ጥቁር ኬንያ የሆነች ልጅ አለች፣ ወይም ደግሞ አንድ ፊሊፒኒ ነው ምናምን አለች፣ ጀማላ ፈቀርኩ እያለች የሚጨፍር ነበረው ልጅ normal ሆነ ሌላ ሰው
በአማርኛ ገብቶ የሚጽፍ ብቻ።
በአማርኛ አሁን የሆነ አረብ ገብቶ ቢወዛወዝ አረቡ ቤት ገብቶ follow like የሚያደርጉ አበሻ ነው። ባንጋሊም ቤት ሲትገብ እንደዛው ነው የምታገኛቸው። ለምሳሌ ጥቁሯም ልጅ አለች፣ ኬንያ ትሁን የት ትሁን የማውቀው ነገር የለም። ብቻ አሁን ምን ለማለት ፈልጌ ነው፣ የማይመለከተንን ቦታ ሄደን follow እና subscribe አድርገን ከምናሳድግ የራስሽን ወገን ነገ እኮ ተራብኩ ብትይ አንድ ሪያል አውጥቶ የሚረዳሽ እና የሐኪም ቤት ወጪ ርዱኝ ብትይ የሐኪም ቤት ወጪ ሊሸፍንልሽ የሚችል፣ ተቸግረሽ ደግሞ ብትሞች በሰፈርሽ የሚቀብርሽ የራስሽ ወገን ነው። ስለዚህ የራሳችን ሰው ማንቋሸሽ የለብንም። ከቻልን ራስ በራሳችን እንጠቃቀም። አሁን የውጭ ዜጋ አረብ ሄደሽ follow ስላደረግሽ ወይም ባንጋሊ ሂንዲዎች ጋር follow ስላደረግሽ እነሱ የሚጠቅሙሽ ነገር ምንም የለም። እርግጠኛ ነኝ ብታሚ ባታሚ ኦሮሞ ከሆንሽ ነገ ብትሞች አማራ መጥቶ ነው የሚቀብርሽ። ለወገን ደራሽ ወገን ነው። በሆነ ከባድ እርዳታ እንኳን ቢያስፈልግሽ እነዛ ሰዎች የትም አታገኛቸው። እድሜ ልክሽ follow አድርገሽ subscribe አድርጋችሁ የምትከተሏቸው ማለት ነው። እና ምን ለማለት ፈልጌ ነው፣ አሁን የሀገራችን ሁኔታ እንደምናውቀው ትንሽ አወዛጋቢ ደረጃ ነው ያለው። ይስተካከላል ኢንሻአላህ። ግን ወገን ለወገን ደራሽ ነው። ነገ ቀን ራስ በራሳችን follow subscribe ተደራርገን ብናድግ የተሻለ ነው ብዬ አስባለሁ። ከልብ አመሰግናለሁ follow ያደረጋችሁኝ እና subscribe አደርጋችሁ ይህን ደረጃ ያደረሳችሁኝ ከልብ ነው የማመሰግነው። ወዳችኋለሁ። ወላሂ ከልብ ነው። እስከ 10 ሚሊዮን እንደገባ ነው ማስበው። እኔ ቻናል 10,000 መግባቱ ተስፋ እያስቆረጠኝ ነበር። የሰፈር ሰው የተለያዩ comment አስተያየት እየሰጠኝ ነበር። ከዛ አንጻር ከልብ አመሰግናለሁ። ሌላ ይቅርና አንድ ነገር ጣል የማደርገው ነገር ምንድን ነው? የመጨረሻ አንድ ነገር ብቻ መናገር የምፈልገው ማይረሳኝ ነገር አለ እና አብዛኛው ሰው የሆነ time ላይ የሆነ የሰፈራችን ላይ የነበረች group ላይ link ሳስቀምጥ ከ group አስወጥቶኛሉ። ምንም የበደልኩት ነገር የለም። አብረን ያደግነ የአንድ ኩሪ የምንጭ ውሃ ጠጥተን ያደግነ የሰፈር ሰው ነው እንደዛ አደረገኝ። ከዛ አንጻር ራስ በራሳችን ምቀኛ ባንሆን አሪፍ ነው። ምክንያቱም እኔ ይህ ቻናል ቢዘጋ ራሱ ካልሞትኩ በማንኛውም አጋጣሚ ከ social media እኔ አልርቅም። የመጨረሻ ተስፋዬ ይሄ ነው በቃ። ምክንያቱም social media ዩቱብ አይከፍልም ቢባል ራሱ ለተቸገረ ሰው እንደ ብሬክስ ሀበሻ ሰበብ መሆን ፈልጋለሁ። ለሰው የተቸገረ ማቅረብ ስለምፈልግ ዩቱብ ክፍያ ቢያቆም ራሱ እኔ social media ላይ አልጠፋም። ግን አንዳንድ ሰዎች አቅም የለም፣ ምን ታደርጋለህ፣ ምንም ነገር አይስብም፣ አታምርም፣ ታስጠላለህ እያሉ ከውስጥ ብዙ foul የሚሰሩ ሰዎች አሉ። እነሱን ደግሞ ነገ ስለምታፍሩ ስለምትሸማቀቁ ከቻላችሁ subscribe ማድረግ ካልቻላችሁ ደግሞ አርፋችሁ መቀመጥ፣ የማይሆን comment መጻፍ ዋጋ ያስከፍላችኋል። ከልብ አመሰግናለሁ። ፈጣሪ ይጠብቃችሁ።
እና ደግሞ የሚያምረውም ሆነ የሚያስጠላ ሁሉም የአላህ ፍጥረት ነውና ያልሆነ ቃል ከመናገር ማንም ሰው ቢቆጠብ፣ ያኔ ለሚናገረው ራሱ ለሚያፍረው የማይሆን ነገር ባይነገር የተሻለ ነውና እና ቤተሰብ ሆናችሁ ደግሞ ቤታችን ውስጥ ላላችሁት በሙሉ እናመሰግናለን። እና እንደዚህ መሮታል፣ የውስጡን ያለው በሙሉ ነው ያወጣው። አንድም አላስቀራብርም።
ምክንያቱም 10,000 መግባት ለእኔ 10 ሚሊዮን ነበር፣ ለእኔ ከባድ ነበር። ምክንያቱም እንደምታውቀው አንቺ የራስሽ አካል የሰፈሪ ሰው አንድ ምንጭ ውሃ አድገሽ ያደግሽ ሰው በውስጥ አንዳንድ ተጽዕኖ ሲያደርስ ከባድ ነበር። ብቻ ያን ጊዜ አልፈነዋል። ትእዛዙ ከላይ ነው የሚባለው። ለማንኛውም
በነገራችን ላይ አንዳንድ እንደዚህ አይነት ሰዎች መኖራቸው ግን ለአንዳንድ ሰው ጥንካሬ ነው የሚሆነው።
አብዛኛው ሰው የሆነ ብቻ ያ ሰው አንዳንዴ ማወቅ አለብሽ ነገር social media ላይ እኔ አዋቂ ነኝ፣ እኔ ተናጋሪ ባልኩ ሰዎች ጤነኛ እንዳልሆኑ ታውቂያለሽ።
እናም ደግሞ እንደዛ በትክክል።
ማንኛውም ሰው ዘረኛ አይደለም ብሎ ቲክቶክ ላይ ወይ ዩቲዩብ ላይ ሲሰብክ ይውላል። ግን ጠጋ ብትይው በስነ ስርዓት ድብና ለዘረኛ ነው። እኔ ለማንም ለምሳሌ normal ባለስልጣን እንውሰድና ለማንም አላዳለም ብሎ ወንበር ካዙ በኋላ በቃ አንተ በዚህ ቁም፣ አንተ በዚህ ቁም፣ እምነት እዚህ ጋር ነው፣ እዚህ ጋር ነው ብሎ ግድም ነው የሚያደርጉት። ስልጣን ጋር ራሱ ብትሄጂ እንደዚህ ነገር አለ። አሁን ምን ለማለት ፈልጌ ነው ባጭሩ፣ እና ሰዎች ከቻልና መልካም ሰው ነው፣ ካልቻልን ደግሞ በሰው ቁስል አናሳድር፣ ጠባሳና ቀኗ ታልፋለች። እኔ በ social media ዩቲዩብ ከፍቼ የተናገሩን ሰው እያንዳንዱ ለእኔ ያለው አመለካከት አውቃቸዋለሁ። እስከ እድሜ ልክ ደግሞ ይቅር የማልላቸው ሰዎች እንደዛ አሉ። ምን ለማለት ፈልጌ ነው፣ ጊዜው ያልፋል። ንግግር ግን ደግሞ ወይም አንዳንድ ጣልጣል የምናደርጋቸው ነገሮች በሰው ጭንቅላት ስለሚቀመጡ ከምንናገረው ነገር መቆጠብ አለብን። ሰው ልጅ ካልሞተ መቀየሩ የማይቀየር ጉዳይ ነው። ተስፋ ካልቆረጠ ይቀየራል። እና የእናንተ
እና መጥፎ ሰዎች ከጎን መኖራቸው በጣም ጥሩ ነው። እና ዝም ብሎ ደግሞ አንድ አይነት እንዲህ ነው ጥሩ ነው እንዲህ ነው ቢባል እንደው ራስህን ስንፈት ራሱ በዛን ሰው እልህ ደግሞ የተነሳ የተሻለ ቦታ ልደርስ ትችላለህ። እና ችግር የለውም። እናንተም በርቱ፣ ከጎን መታችሁ ሰውን ለማናደድ።
የሚገርማቸው ነገር አንድ ቪዲዮ ላይ ወደ 18,000 view፣ አንዱ ደግሞ ወደ 55,000 view የሆነ 55 view አይቼበታለሁ የሆነ ቪዲዮ ላይ። እና ይህን ደረጃ እንደርሳለን ብለን እንጠብቅም ነበር። ለማንኛውም እንወዳችኋለን። አሁንም ቤተሰብ
በያላችሁበት ላይ ጠብቃችሁ።
እርግጠኛ ሁኑ አገር ስንገባ የሚያዝናና ልቦና ቀልብ የሚስብ ቪዲዮ እንደሚሰራ 100% እርግጠኛ ነኝ። ሰላም አለይኩም።